የኮቪድ-19 ወረርሽኝ በሀገራችን ከህፃን እስከ አዋቂ ሕይወት መቅጠፉ ዛሬም ድረስ ቢቀጥልም የሚታየው መዘናጋት በእጅጉ አሳሳቢ ነው። የደቡብ ክልል ጤና ኢንስቲትዩት በችግሩ ለመምከር በቁሊቶ ከተማ ባዘጋጀው የምክክር መድረክ ንግግር ያደረጉት የክልሉ ጤና ቢሮ ምክትል ኃላፊ አቶ ፍስሐ ለመንጎ በዓለም አቀፍ ደረጃ ሶስተኛ ዙር የኮቪድ-19 ስርጭት ሊነሳ ይችላል ተብሎ ተሰግቷል ብሏል።
ስለዚህ የእኛ ዋስትና ሊሆን የሚችለው ከዚህ በፊት ስንተገብራቸው የነበረውን አንደኛ ማስክ የመጠቀሙን፣ እጆቻችንን በአልኮል የማጽዳቱን፣ ርቀታችንን የመጠበቅ፣ እነዚህ ነገሮች ጥንቃቄ ካላደረግን በስተቀር ከኛ አልፎ ሌሎች ጉዳት ላይ እንደሚወድቁ ምንም ጥርጥር የለውም ማለት ነው።
በክልሉ ህብረተሰብ ጤና ኢንስቲትዩት ባለሙያ የሆኑት አቶ ታሪኩ መለሰ በምርጫ ወቅት የነበረው ንክኪና የህብረተሰቡ መዘናጋት ተዳምሮበት በኮቪድ-19 ስርጭት ላይ ስጋት መኖሩን ገልጿል።
ኮቪድ ደግሞ በባህሪው መተላለፊያ መንገዶቹ በሰዎች በንክኪ ስለሆነ ሰዎች እንዲህ በብዛት ተሰባስበው ንክኪ ባለበት አካባቢ በሚሆንበት ጊዜ ለኮቪድ ስርጭት ምቹ ሁኔታ ስለሚፈጠር ያን ተከትሎ ስጋት አለን እኛ እንደ ኢንስቲትዩት ማለት ነው። አሁን በሚታየው መዘናጋት ምንቀጥል ከሆነ ምናልባትም ሶስተኛ ማዕበሉ፣ አሁን እስካሁን ሁለት ጊዜ ሁለት ማዕበላት አልፈዋል። ሶስተኛው ማዕበል ምናልባትም የከፋ ውጤት ከአዲሱ ዝርያውም ጋር ተያይዞ እንዳይኖረው ተሰግቶ የሚሰጋበት ጊዜ ላይ ነው ያለነው።
የኮቪድ-19 ሶስተኛ ዙር ስርጭት ማዕበልን ለመግታት የሲቪክ ማህበራት ጥምረት ወሳኝ መሆኑን የገለጹት የክልሉ ጤና ቢሮ ምክትል ኃላፊ አቶ ፍስሐ ለመንጎ ማህበራቱ ኃላፊነታቸው እንዲወጡም ጠይቀዋል።
ወጣቶች፣ ሴቶች፣ ማህበራዊ መሰረት ያላቸው የመምህራን ሲቪክ ማህበራት የምንላቸው ማለት ነው። ለማህበራዊ ሚዲያ ደግሞ ቅርብ የሆናችሁ እናንተ ስለሆናችሁ በየማህበራዊ ሚዲያችሁ በምትጠቀሙት በአካባቢ ቋንቋ በምትጠቀሙት platform ፌስቡካችሁ ይሁን በየትኛውም ስለ ኮቪድ የምናወራ ከሆነ የእኛን የሚከተሉ የሚሰሙን ብዙ ተከታዮች ስላሉ በቀላሉ ማስቆም እንችላለን ማለት ነው።
የደቡብ ክልል መምህራን ማህበር ፕሬዝዳንት አቶ አማኑኤል ጳውሎስ ህብረተሰቡን ከወረርሽኙ ለመታደግ ወርደን መስራት አለብን ብሏል።
ብዙ ቦታዎች ላይ ደግሞ ስንመለከት ትምህርት ቤቶች ላይ ሮቶ እቃዎች አሉ። ነገር ግን ውሃ የሌለበት፣ ሳሙና የሌለበት፣ ተማሪ ታጥቦ የማይሄድበት ሁኔታዎች አሉና እዛ ላይ የትምህርት ስራ የሚጠናቀቀው እስከ ሐምሌ መጨረሻ ስለሆነ በዛው ትኩረት ሰጥተን ሁላችንም ተቀናጅተን የምንሰራ ከሆነ ውጤት ማምጣት እንችላለን።
የደቡብ ክልል ወጣቶች ማህበር ምክትል ፕሬዚዳንት ወይዘሮ ታየች ሞላ በበኩላቸው የሶስተኛ ዙር የኮቪድ-19 ማዕበል ለመግታት የክረምት የበጎ ፈቃድ አጋጣሚ ተጠቅሞ መስራትን ይጠይቃል።
ከተቀመጡ እቅዶች መካከል አንዱ ኮቪድን ለመከላከል የሚወሰድ እርምጃ የሚወሰድ የግንዛቤ ማስጨበጫ ስራ ስለሆነ እዚህ ላይ በንቃት በመሳተፍ አሁን ላይ አስከፊነቱ ምን ደረጃ ደርሷል፣ በዓለም ደረጃ ትልልቅ ሀያላን የሚባሉ ሀገሮች ጭምር በዚህ ላይ ተረባርበው እየሰሩ ስላለ እኛም ደግሞ የሚጠበቅብንን በማድረግ ቫይረሱን ለመከላከል ትልቅ አስተዋጽኦ ማድረግ አለበት።
በምክክር መድረኩ ከመምህራን፣ ከሴቶች፣ ከወጣቶች እናም ከከፍተኛ ትምህርት ተቋማት የተውጣጡ ተወካዮች ተሳታፊ ሆነውበታል።